ውድ አድማጮቻቼ እንዴት ናችሁ? ዛሬ አንድ የሚገርም መረጃ ይዤላችሁ መጣችሁ። የሚያማል መረጃው በጣም ያማል ያማል በጣም ያማል። እኔ ከልቤ ተሰምቶኛል። እንዴት መንግስት ባለበት ሀገር እንደዚህ ይሆናል? እንዴት? ለማንኛውም ሰላማችሁ ይብዛ። እኔ ባለሁበት ደህና ነኝ። እናንተም እንግዲህ ፈጣሪ ይጠብቃችሁ፣ እኔም ፈጣሪ ይጠብቀኝ። ሌላ እንግዲህ የምንታመት ነገር የለንም። ያው አለን፣ እኛም አለን። አንድ ዜና ይዤላችሁ መጥቻለሁ። ዜናው ምንድነው? እዚህ ፎቶ ጋር የምትመለከቱ ልጅ አማኑኤል ወይም ገመቹ ተመስገን ይባላል። የደምቢዶሎ ልጅ ነው። ደምቢዶሎ ተወልዶ ያደገ ልጅ ነው እና ልጁ ኦርቶዶክስ በመሆኑ ብቻ የአባ ቶርቤ አባል ነው ወይም ደግሞ ሰው የሚገድል ቡድን በማለት እሱን ወደ አደባባይ ያወጡታል። እንግዲህ የእሱን መረጃ ይዤላችሁ መጣችሁ፣ አብራችሁን ቆዩ። እና ምንድን ነው ይህ ልጅ በምዕራብ ወለጋ ደምቢዶሎ ከተማ፣ እንግዲህ ደምቢዶሎ ታውቁታላችሁ። እንግዲህ ከዚህ በፊትም የአማራ ተማሪዎች የታገቱበት ሀገር ነው። አሁን ደግሞ ልዩና የሚያም መረጃ ደግሞ ይዘው መጥቶናል። ይህ አማኑኤል የተባለ ልጅ ኦርቶዶክስ እና የአማራ ስም ስላለው በሚገርም ሁኔታ ያሳዝናል እና ገሎታል ልጁን። ምንድነው የኦሮሚያ ልዩ ፖሊሶች፣ የኦሮሚያ ፖሊሶች፣ የኢትዮጵያ መንግስት መከላከያ ሰራዊቶች እንዲሁም ልዩ ኃይሎች ሆነው አቤቱ ሂደው ና ትፈልጋለህ ብለው በማስወጣት ከዛም ወደ አደባባይ ይዞት መጡ። ልጁም እንግዲህ እዚህ ጋር ፎቶ እንደምታዩት በደረቱ ላይ ጥይት አስዘው ወይም ደግሞ ማለት ሽጉጥ አስዘው ከተማውን በአደባባይ አዞሩት። ከዛም ህብረተሰቡ ማህበረሰቡ እንዲወጣ ወደ አደባባይ እንዲወጣ ተደረገ። ከዛም እሱ ባለበት ፊት እንዲህ በል እያሉ ያናዘዙ ከዛም አደባባይ ጋር አስቀምጠው ልጁንም በጣም ደብድበው በሚገርም ሁኔታ ደብድበው ያማል እና አመታቱ ያማል። ቪዲዮም አለ በቀጣይ ይዤላችሁ እመለሳለሁ ቪዲዮውን እና በጣም ያማል ያማል። እናንተም ሲጀመር ከዚህ በፊት ከኔ በፊት ቀድማችሁ ሰምታችሁት ይሆናል። ምንድነው አገዳዱ የሚያምበት ምክንያት ብልጽግና ይምረጡ እያለ እንዴት ብልጽግና ይምረጡ ይላል? እንዴት ሰው የተሞተ እንደዚህ እየሆነ እንዴት ብልጽግና ይመረጣል? እንዴት? ኧረ ያማል ጎበዝ ያማል። በቃ እኔ ያማል። በቃ እምባዬ ነው የመጣኝ የመጨረሻ በቃ እምባዬ። እንዴት ልጁ ሆኖ ከእናቴ አልተወለደም? እንዴት አልተወለደም ብዬ አስባለሁ። አይደለም መሆን የለበትም። እኔ በጣም በጣም ማለት ነው በጣም በሚገርም ሁኔታ እንደዚህ ልጁ ሲገደል እኔ በጣም ያመመኝ እና እኔ ምን ማለት ፈልጌ ነው፣ ይቅርታ እናቋርጣችሁ መሰለኝ። እና ምለው ምንድን ነው እኔ ያው ፈጣሪ ጠብቃችሁ እናንተንም ነው ምለው ከዚህ ሁሉ ነገር ፈጣሪ ጠብቃችሁ። ያው እኔም እንግዲህ ፈጣሪ ጠብቀኝ ሁላችንም። በጣም ያማል እና መጨረሻ ላይም የሚደርስለት ስለሌለ ይሄ አማኑኤል የተባለ ልጅ የሚደርስለት ሰው ባለመኖሩ ከዚያም ፖሊሶቹ ልዩ ኃይሎችና መከላከያዎች አደባባዩ ላይ ፊት ከመቱ ከደበደቡ በኋላ በምን እንዴት ነው ብትሞት ይሻላል፣ እንዴት ነው ብትመታ ይሻላል እያሉ ሲያናዝዙት ቆዩ። ከዛም ልጁ የሚደርስለት ስለሌለ አማራጩ መሞት ስለሆነ ስለሚያውቅ መሞቱን ስለሚያውቅ በቃ ወደ ኋላ ዞረና በአደባባይ በርከክ ብሎ ተኛለት። ከዛም ያ ልዩ ኃይል ትንሽ ቆየና ጭንቅላቱ አስገድፎ ተኮሰበት እና ያማል። ከዛ እዛው ላይ ከልጁ ላይ ነጭ የሚመስል ነገር ከጭንቅላቱ ወጥቶ ተረጨ። ከዛ ሞተ። ከዛ እንደሞተም ፖሊሶቹና ልዩ ኃይሎች ከአካባቢው ማህበረሰቡ እንዲሸሽ አደረጉ እና ማህበረሰቡ ከሸሹ ከማህበረሰቡ ከሸሹ ህዝቡን ከሸሹ በኋላ እንዳይቀብር እናቱ እያለች ወንድሞቹ ጓደኞቹ እያሉ ከዛ እናቱ ዘጋ በድንጋጤ ወደቀች። ከዛም ወደ ልጁ ጠጋ አለች። ፖሊሶችም አንቺ ሴትዮ እያሉ እሷን መደብደብ ሞከሩ፣ ደበደቧትም። እዛም እንዳይቀበር ልጁ እንዳይቀበር እያሉ ለህዝቡ ሁሉ ተናገሩ፣ በይፋ አሰሙ። ከዛም እዛው እንደሞተ ትንሽ ቆየት በማለት የኦሮሚያ ኮሚኒኬሽን ቢሮ አዲስ መረጃ ይዞ ወጣ። መረጃው በጣም በጣም ያሳዝናል።
እንዴት እንደዚህ ብልጽግና ባለበት ሰዓት እንደዚህ እንዴት የኦሮሚያ ኮሚኒኬሽን ብልጽግና እንዴት እንደዚህ ያወጣል? እዛ ልጁም አባት ሆይ በማለት ያወጣው መረጃ በጣም ያማል። የቄለም ወለጋ ዞን የደምቢዶሎ ከተማ ነዋሪ የሆነውን አማኑኤል ወንድሙን ተገድሏል፣ ገድለናል በማለት የደስታ ቀን አደረገ። መረጃውን ካወጣ በኋላም መነጋገሪያ ሆነ። እንዴት ያማል! ብዙዎች ዘግቦታል። ዘመድኩን በቀለ ዘግቦታል። ብዙዎች ቲክቫም ዘግቦታል። እንዴት መንግስት ይሄን አያይም? መንግስት ይሄን አይቶ በቃ ለቤተሰቦቹ ካሳ ሊከፍል ይገባል። እንዴት እንደዚህ ያደርጋል? እና እኔ የምለው ምንድን ነው፣ ፈጣሪ ከዚህ ይጠብቃችሁ ማለት እወዳለሁ። አድማጮቻቼ እኔም እወዳችኋለሁ፣ እናንተም ታከብሩኝ ዘንድ እጠይቃችኋለሁ። እና ምንድነው ይሄ መረጃ ከወደዱትም subscribe ያርጉ፣ like ያርጉ፣ share ም ያርጉ። በቀጣይም ቪዲዮውን ይዤላችሁ መልሳለሁ። እስከዛ ድረስም ደህና ሁኑልኝ በማለት እገልጻለሁ። ምስሉ ይቀጥላል። አብራችሁን ቆዩ። ቪዲዮንም ታች ላይ እተውላችኋለሁ። አብራችሁን ቆዩ በአክብሮት እጠይቃለሁ። እኔ የአማራ ክልል ነዋሪ ነኝ፣ ግን አሞኛል። ሁሉም እንደ ዜጋ ሊያመውና ሊሰማው ይገባል። እንዴት የአማራ ስም ስላዘና እንዴት ክርስቲያን ኦርቶዶክስ በመሆኑ ምክንያት እንዴት አማኑኤል ወንድሙ እንዴት ይገደላል? እንዴት ያማል! በጣም ያማል፣ ያማል። እኔ ይህን ዜና በሰማሁበት ቀን በቃ አሞኛል። በቃ እምባዬን ይወጣኝ ያፈሰሰኝ እምባዬ በጣም ፈሶኛል። እና እባካችሁን እናንተም ተጠንቀቁ። ኦርቶዶክስ ክርስቲያን ሆይ ንቃ። በነገራችን ላይ ትግራይን በራብ እያስገደላት ነው። አማራን ዘሩን ለይቶ እያስገደለ ነው። ደቡብንም እያጸዳ ነው። ህብረተሰቡ እንዲጸዳ እያደረገ ነው። ኦሮሚያ ክልልም አንዳንዶችን ክርስቲያኖችን እያፈናቀለ እየሰደደ ይገኛል፣ እየገደለ ይገኛል። እንዴት እንደዚህ ይሆናል? እኔ በጣም አሞኛል። ዜናውን ይህን ከወደዳችሁት like፣ share እንድታደርጉ ነው ማሳሰብ የምፈልገው እና እኔ በጣም አሞኛል። በነገራችን ላይ እኔ ዩኒቨርሲቲ ተማሪ ነኝ። Information ምናምን አያመልጠኝም። ሁሉም ነገር እከታተላለሁ። ወዲያውኑም ማሳወቅ እፈልጋለሁ። ሰሞኑን ግን ትንሽ አንድ ቀን ስለዋልኩ ይቅርታ እጠይቃችኋለሁ ውድ ተከታዮቼ እና ቪዲዮን የምታዩ በሙሉ like ማድረግ እንዳትረሱ፣ share እና በተለይ ደግሞ subscribe የሚለውን button ነክታችሁ ከዛም የደውል ምልክቷን all የሚለውን በመንካት ትተባበሩ ዘንድ በትህትና እጠይቃችኋለሁ። ይቅርታ አድማጮቻችን፣ ድምፄ ትንሽ ብዙ ማይሰማ መስሎኛል። አሁን የሚሰማ አይመስለኝም። ከተሰማችሁ ግን ደስ ይለኛል። ያው የቪዲዮውን sound በመጨመር እንድትከታተሉት በማለት እፈልጋለሁ። ያማል እንግዲህ ልጁ እዚህ እንደምታዩት በጣም ያማል፣ ያማል። እኔ በጣም አሞኛል። እዚህ ጋር ያው እዩት፣ እዚህ ጋር ልጁ ተቀምጧል። ልዩ ኃይሎች ፖሊሶች ምናምን አሉ። ከዛ እዚህ ጋር ወድቋል አይደለ? ሞተ ማለት ነው። ሞተ መቶት። እዚህ ጋር ደግሞ የኦሮሚያ ልዩ ኃይል ማለት ነው። የኦሮሚያ ኮሚኒኬሽን ይዞ የመጣው መረጃ ነው። ኦሮሚያ ኮሚኒኬሽን የምትከታተሉት በኦሮሞኛ ጽሑፍ የተጻፈ የሚገርም ሁኔታ የኢትዮጵያ ስራ ቋንቋ አማርኛ ነው። እንዴት ኦሮሞኛ ቋንቋ ይጽፋል? ኧረ በሚገርም እኮ ነው። ኧረ ኦሮሞ ምንድነው እንደዚህ? በጣም ገነኑብን እኮ፣ በጣም በጣም ገነኑብን። በጣም ይሄ ወሸላ የሆነ ሀገር ቄሮ እናቱንና እኔ እንዲያው መከላከያ መግባት አልፈልግም። የአማራ ልዩ ኃይል መግባት እፈልጋለሁ። እንዲያው በቃ ይሄን እኔ አማራ ስለሆንኩ አይደለም፣ አማራን አስበልጬ አይደለም፣ ለሁሉም እኩል ነው እና fair ማሰብ ነው የምወድ እና ያመኛል፣ በጣም አሞኛል። እናቴን የምሬ ነው አሞኛል። ይሄን በቃ ስጀምር ይሄን አብይ ሽንታም ወሸላ ማስወረድ ነበር የሚጠበቅ። ይሄ ግን ምን ይደረጋል? ሁሉንም የዞት ስራ የያዘው የኦሮሚያ ህዝብ የያዘው በምንም በቃ ከፈልጋችሁ ሁሉ ነገር ንገሩኝ። የአማራነት ያለበት ትንሽ ነው፣ ደቡብ ያለበት ትንሽ ነው። የተቀረ ኦሮሚያ ነው ስልጣኑ ሁሉ ነው። ባለፈውም እኮ አይታችኋል። ባለፈው መረጃ አለ፣ እኛ ለቁትም እንጂ ለውታ መረጃ አለ። አሁን ኦሮሚያ ክልል ወደ 1000 ምናምን ትራክተር ሲገባ አማራ ክልል ግን በፈረስና በበሬ እያረሱ ያሉ የሚገርም ሁኔታ እኮ ነው። አማራ ደፋ ቀና እያለ ግን ሰርቼ ኑር ባለ ያው ይገሉታል። ያው እንግዲህ እንዴት ይደረጋል እንግዲህ እኛማ ዝም ብለን እናያለን እንግዲህ እስከምንሞት 2015 እየጠበቅን ነው እንግዲህ እስከ 2015 ነው። ከዛ በኋላ እንግዲህ ንጉስ ቴዎድሮስ ይመጣል ተብሏል። ከዛ በኋላ እኩል ነው እንግዲህ የሚሆነው።